السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ዛሬ የምሰራው ምስር ነው ማለት ነው። ኢንሻአላህ ይሄው ምስር ታጥቧል ማለት ነው። ሽንኩርቴን አደርጋለሁኝ ማለት ነው። አሁን ሽንኩርቴን አድርጌያለሁ ማለት ነው። ቃሪያው የሚፋጅ ስለሆነ አብሬ ከሽነዋለሁ እንዳይፋጅ ማለት ነው። ኢንሻአላህ ትንሽ አቁላለዋለሁ ያለ ውሃ ማለት ነው። ምክንያቱም ሽንኩርቱን እንትን እንዲልልኝ ማለት ነው። ካሜራው ጥርት አይልም፣ ግን ያው ትንሽ ስለሚቆይልኝ ብዬ ነው ማለት ነው። አሁን ምን አደርጋለሁ? ዘይት አደርጋለሁ። ዘይት አድርጌያለሁ። እንትኔንም ጨምራለሁ ቲማቲሜን። የምሰራው ምስር ነው ማለት ነው። ቅመም አለኝ። ቅመሜ ፍልፍል፣ እንደዚሁም ደግሞ ካሪና ትንሽ ድብልቅልቅ ያለ ነገር ነው ማለት ነው። ምንድን ነው ካሞን አለው ማለት ነው። እናንተ የፈለጋችሁትን አይነት ቅመም ማድረግ ትችላላችሁ። ግን በደንብ አድርገን መከሸን አለብን። ምክንያቱም ቲማቲሙ ማለት ነው በእርግጥ በየቦታው ይለያያል ማለት ነው። ሁሉም በየአካባቢው በየቤቱ ሙያ ምንድን ነው የሚባለው ሙያ የቅል ይባላል ማለት ነው። እና ከዛ አንጻር በየቦታው በምንሄድበት ቦታ ሁሉ የተለያየ ነገር ነው የሚያጋጥመን ማለት ነው። እና እኛ እንሰራለን ብለን ብናስብ እንኳን በየቤቱ የተለያየ ነገር ነው። አብሶ እዛ አረብ ሀገር ማለት ነው። ትንሽ ውሃ ጨምራለሁኝ። እና እዚህ ሀገር እንዴት ነው የሚያደርጉት? ሲሰሩ አብረው ነው የሚከሽኑት ማለት ነው። ምስሩ ለራሱ እንደ ሀገራችን አይደለም የሚሆነው። አሁን ምስሬን አብሬ ከሽናለሁኝ። ትንሽ ገጠም አደርገዋለሁኝ ውሃውን እንዲመጣው። የዚህ ሀገር ምስር ደግሞ አይቆይም ማለት ነው። ቶሎ ብሎ ነው የሚበስለው። እና መጀመሪያ በደንብ አድርገን ተከሽን ነው ሰዓት አይፈጅብንም። ይኸው አሁን ተከሽነዋል። የኔ አረቦች የማግብ በደንብ ሲከሸን ነው ማለት ነው። እና ካሬ አደርጋለሁ እና ትንሽዬ ምልህ እንትን ውሃ አደርጋለሁ ማለት ነው። ብዙ ውሃ አይወስድም።
ከፈለግን መልኩ ትንሽ ቀየር እንዲልን ተፈለግ ትንሽዬ ሳንሳ ማድረግ አለብን። ትንሽዬ ካናበዛ ወይንም ደግሞ ኩርኩም። እሺ ተመልካቾች፣ ይህንን ይመስላል። በዚህ መልኩ እየበሰለ ነው። ማወቅ አይከፋም። ሀቂቃ በአሁኑ ሰዓት ምግብ የሚሰራ ሰው ይፈለጋል። ነገር ግን ብዙዎቻችን እህቶቻችን ከወጥ ቤት ሲርቁ እናያቸዋለን። ምግብ አንሰራም እያሉ ከአንደኛው ቤት አንደኛው ቤት ሲሉ እናያቸዋለን ማለት ነው። ማወቁ አይከፋም። ምክንያቱም አንድ ቀን ወይ ሊጠቅመን ይችላል፣ አናውቅም። ሴቶች ነን፣ እውቀት ለራስ ነው አይደል? መልኩን ስጠኝ እንጂ ሙያውን ከጎረቤት እማራለሁ ብላለች ተራች። ስለዚህ እህቶቼ እንማር፣ ያወቅናትንም እናሳውቅ፣ አይከፋም። የዛሬው አዲስ ይሄን ይመስላል። ከመጀመሪያው እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። ሰርታችሁ ሞክሩት። አሁን ጨርሻለሁ። አሁን ያደረኩት ምንድነው? ከብዘራ ነው።